በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሀብታምና ድሃ። ዮሐንስ አፈወርቅ እንዳስተማረው። ትርጉም በአያሌው ዘኢየሱስ። የመጀመሪያ ቀን ስብከት ክፍል 1። ትናንትና ምንም እንኳን የሰይጣን በዓል ቀን ቢሆንም እናንተ ግን ቃላችንን በታላቅ ፈቃደኝነት ተቀብላችሁ አብዛኛውን የዕለቱን ጊዜ ራሳችሁን በመጠበቅ እንደ ቅዱስ ጳውሎስ በዝማሬ እያሸበሸባችሁ መንፈሳዊ በዓል ማክበርን መርጣችኋል። እንዲህ በማድረጋችሁም ዋጋችሁ እጥፍ ድርብ ነው። ምክንያቱም እናንተ ልቅና ቅጥ ካጣ የሰካራሞች ዳንኪራ ርቃችሁ ሥርዓትን በጠበቀ መንፈሳዊ ሽብሸባ ሐሴት አድርጋችኋል። እናንተ ተካፍላችሁ የጠጣችሁት የሚያሰክር የወይን ጠጅ የያዘውን ዋንጫ ሳይሆን በመንፈሳዊ መመሪያ ከተሞላው ጽዋ ነው። ይህን በማድረጋችሁም የመንፈስ ቅዱስ እንዚራና ዋሽንት ሆናችኋል። ሌሎች ለሰይጣን ሲውረገረጉ፣ እናንተ ግን በአገልግሎታችሁ መንፈሳዊ የመዝሙር ንዋየ ቅድሳት ለመሆን ራሳችሁን አዘጋጅታችኋል። መንፈስ ቅዱስ ነፍሳችሁን ለዝማሬ እንዲያነቃቃና ጸጋውን በልቦናችሁ እፍ እንዲልበት ፈቅዳችኋል። በመሆኑም የሰው ልጆችን ብቻ ሳይሆን በሰማይ ኃያላትንም ደስ ያሰኘ ጥዑም ዜማን አስተጋብታችኋል። ቅዱስ ዮሐንስ አፈወርቅ ከመጠን በላይ የሚጠጡ ሰዎችን ከማረም እንዳይቆጠቡ ለሚመራው ጉባኤ አጥብቆ አሳሰበ። እኛ ማንም ባያደምጠንም እንኳ ጠቃሚ ምክርን በመለገስ አገልግሎታችንን እንወጣለን። ምንም እንኳ እነዚህ ሰዎች እንደማያደምጡን አስቀድመን ብናውቅም የወደቁትን ችላ ማለት እንደማይገባ በትክክል አረጋግጫለሁ። አሁን የቅንጦት ኑሮን ወደ ማውገዙ በቀጥታ እንተላለፋለን። ይህ በዓል እስከ ቀጠለና ዲያብሎስ የሰካራሞችን ነፍስ በመጠጥ እስካቆሰለ ድረስ አገልግሎታችን ይህን ቁስል በማከም ላይ ይሆናል። ትናንትና እንግዲህ የምትበሉ ወይም የምትጠጡ ብትሆኑ ማናቸውን ነገር ብታደርጉ ሁሉን ለእግዚአብሔር ክብር አድርጉት፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 31 በሚለው በቅዱስ ጳውሎስ ቃል ራሳችንን አጠንክረን ሰካራሞችን ተቃውመናል። ዛሬ ደግሞ የቅዱስ ጳውሎስን ጌታ እናሳያቸዋለን። የምናሳያቸውም ከቅምጥል ኑሮ እንዲታቀቡ እንደመከራቸውና እንዳሳሰባቸው ብቻ ሳይሆን የቅምጥል ኑሮ እንደሚያስቀጣ መግለጹንም ነው። ይህንንም በባለጸጋው ነዌና በአልዓዛር ታሪክ ላይ የቅንጦት ኑሮ በትክክል እንደሚያስቀጣና በሁለቱም ሰዎች ላይ ምን እንደደረሰ በማሳየት ገልጾ አስተምሯቸዋል። እኔ ግን ምሳሌውን በቸልተኝነት እንዳንመለከተው ከመጀመሪያው አንስቶ ባነብላችሁ ለእናንተ መልካም ይሆናል። ቀይ ልብስና ቀጭን የተልባ እግር የለበሰ አንድ ባለጠጋ ሰው ነበረ። ዕለት ዕለትም እየተመቸው በደስታ ይኖር ነበር። አልዓዛርም የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር። ከባለጠጋውም ማዕድ ከሚወድቀው ፍርፋሪ ሊጠግብ ይመኝ ነበር። ውሾች እንኳ መጥተው ቁስሎቹን ይልሱ ነበር። ሉቃስ ወንጌል ምዕራፍ 16 ከቁጥር 19 እስከ 21። ምናልባት ጌታ ለምን በምሳሌዎች ይናገራል? ለምንስ አንዳንዶቹን ምሳሌዎች ይተረጉማል፣ ሌሎቹን ደግሞ አይተረጉምም? ምሳሌ ማለትስ ምን ማለት ነው? የሚሉ ብዙ ተመሳሳይ ጥያቄዎችን ልንጠይቅ እንችላለን። ነገር ግን አሁን የምንወያይበትን አስቸኳይ ጉዳይ እንዳያዘገዩብን እነዚህን ሁሉ ለሌላ ጊዜ ጠብቀን በማቆየት ይህንን አንድ ጥያቄ ብቻ እንጠይቃችኋለን። ለመሆኑ ከአራቱ ወንጌላውያን ኢየሱስ ክርስቶስ ይህንን ምሳሌ እንደተናገረ የጻፈልን ማን ነው? አዎን፣ ሉቃስ ብቻ ነው። አራቱም ወንጌላውያን የክርስቶስን አንዳንድ የማዳን ሥራዎች ጽፈዋል። ነገር ግን እያንዳንዳቸው በተናጠል ከመካከላቸው አንዳቸው እንዲጽፉት የመረጡት እንዳለ ይህን ልታውቁ ይገባል። ይህ ለምን ሆነ? የሆነው አራቱም ወንጌላት እንድናነብና ስምምነታቸው ምን ያህል አስደናቂ እንደሆነ እንድንገነዘብ ነው። አራቱንም ወንጌል አንድ አይነት ቢሆኑ ኖሮ ለሁሉም ትኩረት አንሰጥም ነበር። ምክንያቱም አንድ ወንጌል ብቻ ሁሉንም ሊያስተምረን በቂ ነውና። አራቱም ወንጌል የሚያስተምሩን የተለያየ ቢሆን ደግሞ ድንቅ የሆነ ስምምነታቸውን ማየት አንችልም ነበር። በዚህ ምክንያት አራቱም ወንጌል ብዙ ተመሳሳይ ነገሮችን ጽፈዋል። እያንዳንዳቸው ደግሞ ለየት ያሉ ነገሮችን በተናጠል ጽፈዋል። እንግዲህ ክርስቶስ በምሳሌ ያስተማረው ይህ ነው። እንዲህም አለ። አንድ በታላቅ ክፋት ውስጥ የሚኖር ባለጸጋ ሰው ነበር። ሁሉም ነገር ከምንጭ እንደሚቀዳ ውሃ ኮለል ብሎ የሚፈስለት እስኪመስል ድረስ በአንዳችም ክፉ ቀን አልተፈተነም። ዕለት ዕለትም የተመቸው የሚለው ቃል ይህ ሰው በሕይወቱ አንዳች የሚያስጨንቅ ወይም የሚበጠብጥ ወይም ያልታሰበ ድንገተኛ አደጋ አጋጥሞት አያውቅም ለማለት የተጠቀሰ ቃል ነው። ይህ ባለጸጋ ከፍጻሜው በፊት በዚህ ድሃ ላይ የነበረው ንቀትና በመጨረሻም ያጋጠመው ዕጣ ፈንታ እስከ መጨረሻው ድረስ በክፋት መኖሩን በግልጽ ያስረዳል። ደጃፉ ላይ የወደቀው ሰው መርሳቱ ብቻ ሳይሆን ለሌላ ለማንም ቢሆን ምጽዋት አለመስጠቱ እርሱ ራሱ አሳይቶናል። ባለጸጋው ድሃውን በየዕለቱ ደጃፉ ላይ ዓይኑ ስር ወድቆ እያየው ምንም አይነት ምጽዋት አልሰጠውምና ይህ ምስኪን ድሃ በጎዳና ወይም በተሰወረ በጠባብ መተላለፊያ ስላልወደቀ ባለጸጋው አንዴ ወይም ሁለቴ ወይም ብዙ ጊዜ ሲገባና ሲወጣ አይቶታል። ነገር ግን ሲገባም ሆነ ሲወጣ በውድም ሆነ በግድ ሊያየው በሚችልበት ቦታ ቢሆንም እንኳ ይህ ባለጸጋ እጁን ለምጽዋት አልዘረጋለትም። ባለጸጋው በመጀመሪያው ቀን ይህን ድሃ ሊያየው ባይችልና በሁለተኛው ቀን ሳያየው አለፈ ቢባል በሦስተኛውና በአራተኛው ወይም ከዚያ በኋላ ባሉት ቀናት በእርግጠኝነት አይቶት ሊራራለት በተገባ ነበር፣ ከዱር አራዊት የከፋ ጨካኝ ካልሆነ በስተቀር። ይህ ባለጸጋ በሉቃስ ወንጌል ምዕራፍ 18 ላይ እንደተጠቀሰው እግዚአብሔርን ከማይፈራውና ሰውንም ከማያፍረው ዳኛ የባሰ ቸልተኛ በመሆኑ ልቡን አደነደነ እንጂ ምንም አይነት ርኅራኄ አልተሰማውም። ይህ ዳኛ ክፉና ጨካኝ ቢሆንም የመበለቷ ውትወታ እንዲፈርድላት አሳምኖታል። ልመናዋ ልቦናውን አራርቶታል ማለት ነው። ምንም እንኳ የድሃው ልመና ከመበለቲቷ እኩል ባይሆንም ይፈጽሙት ዘንድ ግን እጅግ የበለጠ ቀላልና ትክክለኛ ልመና ነበር። ሆኖም ግን ስለ ድሃው ውትወታ የባለጸጋው ልብ ሊነካ አልቻለም። መበለቲቱ ክፉን ዳኛ የለመነችው ከባላገሮቿ ጋር እንዲፈርድላት ሲሆን፣ ድሃው ግን ባለጸጋውን የለመነው በረሃብ አለንጋ ተገርፎ ከመሞት እንዲያላቅቀው ነበር። መበለቲቱ ዳኛውን የወተወተችው በማመልከቻ ነው። ድሃው ግን በየዕለቱ ለብዙ ጊዜ በዝምታው ተውጦ በደጁ እንደወደቀ ለባለጸጋው ታይቶታል። ይህ ሁኔታ ደግሞ እንኳንስ ለልበ ደንዳኖች ለልበ ድንጋዮች ልብ ለመስበር በቂ ነው። አንዳንዴ በልመና ስንወተወት ልባችን ይጠነክራል። ነገር ግን ከኛ እርዳታ ፈልገው በሚያስደንቅ ዝምታ አንዲት ቃል ሳይተነፍሱ ምንም ሳይረኩ ነገር ግን ሳያማርሩ እንደዋዛ በፊታችን ቆመው ስናያቸው ከተራ ድንጋይ የበለጠ ጨካኞች ብንሆን እንኳ አሳዛኝ አቀራረባቸው ልባችንን በሐዘን በመንካት እንድናፍር ያደርገናል። ሌላው ደግሞ ከዚህ የማያንሰውና ልናልፈው የማንችለው ሐቅ የድሃው በረሃብ በክፉ ደዌ ተይዞ ማየቱ ራሱ እጅግ አሳዛኝ ነው። ይሁን እንጂ እነዚህ ሁሉ አውሬውን ባለጸጋ ሰው ሊያሸንፉት አልቻሉም። እንዲህ ያለው ጭካኔ በአይነቱ እጅግ የከፋ ነው። ተወዳዳሪ የማይገኝለት ኢሰብአዊነትም ነው። በድህነት ሕይወት ውስጥ ያሉትንና እርዳታ የሚፈልጉትን አለመርዳትና በተቀማጠለ ኑሮ እየተደሰቱ በረሃብ የሚያልቀውን ሰው መርሳት ሁለቱ የተለያዩ ነገሮች ናቸው። እንደገናም አንድን ድሃ አንዴ ወይም ሁለቴ አይቶ ማለፍና ዕለት ዕለት እየተመለከቱ ለምህረትና ለችሮታ አለመነሳሳት ሁለቱ የተለያዩ ነገሮች ናቸው። ከዚህ በተጨማሪም ባጋጠመው መጥፎ ዕድልና ጉዳት ጎረቤቱን ለመርዳት ባለመቻሉ በልቡ የሚጨነቀውና በመልካም ዕድልና በማያቋርጥ ደስታ እየፈነጠዘ በረሃብ የሚያልቁትን ይረሳ ዘንድ ስለገዛ ደስታው ሲል ለጋስ እንዳይሆን ልቦናውን የቆለፈው ሁለቱ የተለያዩ ናቸው። ምንም እንኳ ከሰዎች ሁሉ በላይ ጨካኞች ብንሆንም አብዛኛውን ጊዜ ኑሮ ሲዋጣልን ጨዋና ሩሩ እንደምንሆን ይህን አንድ ነገር በእርግጠኝነት ታውቃላችሁ። ነገር ግን ይህ ባለጸጋ ሰው በጭካኔው ቀጠለ እንጂ ስለ ብልጽግናው የተለወጠበት ነገር የለም። እንዲያውም ከጭካኔና ከኢሰብአዊነት አልፎ በባህሪው ከማንኛውም አይነት ጨካኝ አውሬ በላይ ሆነ። የሆነው ሆኖ ግን አንድ ያለ ርኅራኄ በክፋት የሚኖር ሰው እያንዳንዱን የሕይወቱን መልካም ቀን ማጣጣም እንደሚችለው ሁሉ ጻድቅ ሰው ደግሞ መልካም ማድረግን ሳይተው የመጥፎ ቀንን የመጨረሻ ደረጃ በጽናት ይቋቋማል። እስቲ ወደ አልዓዛር ታሪክ እንመለስ። አልዓዛር ድህነትን በትዕግስት በጽናት በመቋቋም ከመሞቱም በፊት ሆነ ከሞተ በኋላ ጻድቅ መሆኑን አረጋግጠናል። የሆነው ነገር ሁሉ ልክ አሁን እንደሆነ አይመስላችሁምን? እንበልና የባለጸጋው ሰው መርከብ በልዩ ልዩ ሸቀጥ ተሞልታ ከነፋሱ ፊት እየቀዘፈች ትጓዛለች። ነገር ግን ባለጸጋው የሚጣደፈው መርከቧ ላይ አደጋ ይደርስባት ዘንድ ስለሆነ እንዳይገርማችሁ። ምክንያቱም የመርከቡን ጭነት በጥንቃቄ ለማራገፍ ፈቃደኛ አልሆነምና። ሌላው ክፋቱን ደግሞ ልንገራችሁን? ይኸውም በየዕለቱ የሚደግሰው የተቀማጠለና በክፋት የተሞሉ በዓላቱን ነው። እንኳን አሁን ከኛ ታላቅ ጥበብ በሚጠበቅበት ጊዜ ቀርቶ ገና በመጀመሪያ በብሉይ ኪዳን ዘመን ብዙ ጥበብ ባልተገለጠበት ጊዜ በእርግጥ ይህ ከፍተኛ ጥፋት ነው። ከሰንበት በዓል አከባበር ጋር አያይዞ ነቢዩ አሞጽ ሲናገር ክፉን ቀን ከእናንተ ለምታርቁ የግፍንም ወንበር ለምታቀርቡ ብሏል። ትንቢተ አሞጽ ምዕራፍ 6 ከቁጥር 3። ይህንንም ሲል የቻለው የአይሁድን የሰንበት አከባበር የተሳሳተ መሆኑን ሊያስረዳቸው ነው። አይሁድ እንደሚያስቡትና እንደሚመስላቸው ሰንበት የሰጣቸው ሥራ ፈትተው እንዲቀመጡ ነው። የሰንበት ዓላማው ግን ይህ አይደለም። ከዓለማዊ ሥራዎች ራሳቸውን እንዲያገሉና ባላቸው ጊዜ ሁሉ ራሳቸውን በመንፈሳዊ ጉዳዮች ላይ እንዲያውሉ ነው። ሰንበት በዋዛ ፈዛዛ ሳይሆን በመንፈሳዊ ሥራ እየሠራን የምናሳልፋት ቀን መሆኗ ግልጽ ነው። በእርግጥ ካህኑ በሰንበት ቀን ተጨማሪ አገልግሎት ይፈጽማል። በየዕለቱ መሥዋዕት የሚያቀርበው አንድ ጊዜ ሲሆን በሰንበት ቀን ሁለት ጊዜ ሊያቀርብ ግድ ነው። እንግዲህ ሰንበት የተፈጠረው ለሥራ ፈትነት ከሆነ ካህኑ ከሌላው ሕዝብ በበለጠ ሥራ ፈት በሆነ ነበር። አይሁድ ምንም እንኳ ራሳቸውን ከዓለማዊ ሥራዎች ያርቁ እንጂ መንፈሳዊ ጉዳዮችን አይፈጽሙም። ራሳቸውን አይገዙም፣ ቸርነት አያደርጉም፣ መንፈሳዊ መጻሕፍትንም አያዳምጡም። ይልቁንም የሚፈጽሙት የዚህን ተቃራኒ ነው። ቁንጣን እስኪይዛቸው ይበላሉ፣ ይሰክራሉ፣ ያመነዝራሉ፣ የተቀማጠለ በዓል ያከብራሉ። በዚህ ምክንያት ነቢዩ አውግዟቸዋል። ነቢዩ ሰንበትን በተሳሳተ መንገድ ስለሚያከብሩ ወዮ የግፍንም ወንበር ለምታቀርቡ በማለት ያስጠነቅቃቸዋል። ለመሆኑ ሰንበትን በተሳሳተ መልኩ የሚያከብሩት እንዴት ነው? ክፋትን በመስራት፣ በመገባበዝ፣ በመጠጣትና ብዛት ያላቸውን አሳፋሪና አሳዛኝ ድርጊቶችን በመፈጸም ነው። ይህም እውነት መሆኑን ግልጽ ለማድረግና ለማረጋገጥ ደግሞ የሚከተለውን ቃል አድምጡ። ከዝሆን ጥርስ በተሠራ አልጋ ላይ ለምትተኙ፣ በምንጣፋችሁም ላይ ተደላድላችሁ ለምትቀመጡ፣ ከበጎችም መንጋ ጠቦትን ከጋጥም ውስጥ ጥጃን ለምትበሉ፣ በፉጋ የወይን ጠጅን ለምትጠጡ፣ እጅግ ባማረ ሽቶም ለምትቀቡ እያለ ትንቢተ አሞጽ ምዕራፍ 6 ከቁጥር 4 እስከ 6። ሰንበትን የተቀበላችሁት ነፍሳችሁን ከክፉ ነፃ እንድታወጧት ነበር፣ እናንተ ግን ለበለጠ ባርነት ዳረጋችኋት ማለቱ ነው። ከዝሆን ጥርስ በተሠራ አልጋ ላይ ከመተኛት የከፋ ምን ከንቱ ነገር ሊገኝ ይችላል? ሌሎች ኃጢአቶች ማለትም ስካር፣ ስስትና ብክኑነት አነስተኛ ቢሆኑም ጥቂት ደስታን ይሰጣሉ። ነገር ግን ከዝሆን ጥርስ በተሠራ አልጋ ላይ መተኛት ምን ደስታ ይሰጣል? ምንስ አይነት ምቾት! የአልጋው ውበት እንቅልፋችንን ጣፋጭና የበለጠ አስደሳች ሊያደርግልን አይችልም? ይችላልን? ይልቁን አእምሮ ካለን የበለጠ ከባድና አስቸጋሪ ነው። አንተ ከዝሆን ጥርስ በተሠራ አልጋ ላይ ስትተኛ ሌላው የሚበላው በቂ ዳቦ ማጣቱን ስታስብ ሕሊናህ አይወቅስህምን? ትክክለኛ አለመሆንን በማውገዝስ ከአንተ በተቃራኒው አይቆምምን? ይህ ከዝሆን ጥርስ በተሠራ አልጋ ላይ መተኛት ከሚለው ባሻገር ዙሪያውን ደግሞ በብር የተለበጠ የሚል ቢሆን ለሚቀርበው ወቀሳ ምን አይነት መከላከያ ሊኖረን ይችላል? አልጋን በእውነት የተዋበ ሊያደርገው የሚችለው ምን እንደሆነ ለማየት ትፈልጋለህን? አልጋን የተዋበ የሚያደርገው ምን እንደሆነ እኔ ያሳይሃለሁ። ይህም አልጋ የአንድ ተራ ዜጋ ወይም ወታደር አይደለም፣ የንጉሥ እንጂ። ከሰዎች የበለጠ አንድ ነገር እንዲኖርህ የምትጓጓ ሰው ብትሆን እንኳ ከንጉሥ አልጋ የበለጠ ድንቅ አልጋ ሊኖርህ እንደማትመኝ እርግጠኛ ነኝ። ስለዚህም ንጉሥ ሳወራ እንደ ማንኛውም አይነት ንጉሥ ሳይሆን ታላቁን ንጉሥ፣ ከነገሥታት በላይ ሁሉ ስለሆነው ንጉሥ፣ እስካሁንም ድረስ በዓለም ዙሪያ ሁሉ በመዝሙራት ስለሚወደሰው ንጉሥ ማለቴ ነው። የማሳይህ የቅዱስ ዳዊትን አልጋ ነው። ለመሆኑ ንጉሥ ዳዊት ምን አይነት አልጋ ነበረው? የእርሱ አልጋ ዙሪያውን በወርቅና በብር ያጌጠ ሳይሆን በንስሐ እንባ ያጌጠ ነበር። ይህንንም እርሱ ራሱ እንዲህ እያለ ገልጾታል። ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። መዝሙር 6 ከቁጥር 6። እንባዎቹ ልክ እንደ ዕንቁ ይመስል መኝታው ላይ ሁሉ ያፈሳቸው ነበር። እስኪ ከኔ ጋር ሆናችሁ ቅዱስ ዳዊት ምን ያህል እግዚአብሔርን ከልቡ ይወደው እንደነበር እናስተውል። ቀን ቀን ያስባቸው ዘንድ ግድ የሚሉት የመሪዎች፣ የአዛዦች፣ የመንግስታቱ፣ የሕዝብ፣ የሰራዊቱና ስለ ጦርነት ውሎች፣ ስለ ሰላም፣ ስለ ፖለቲካውና በቤቱ ውስጥ ወይም ከቤት ውጪ ወይም በጎረቤቶች ዘንድ ስላለው ችግር ማውጣት ማውረድ ልብን ከፍሎ ይወስዱበታል። በእረፍት ጊዜው እያንዳንዱ ሰው ለመኝታው የሚጠቀምበትን ሰዓት እርሱ ደግሞ ለንስሐና ለጸሎት ለእንባ ለማፍሰስ ይጠቀምበታል። እንዲህ ያለ ተግባሩን የሚፈጽመው ዛሬን አድርጎ ነገን ሳያደርግ አይደለም፣ ወይም ደግሞ ሁለት ወይም ሶስት ሌሊት በማሳለፍ አይደለም፣ በእያንዳንዷ ሌሊት እንጂ።
ሌሊቱን ሁሉ አልጋዬን አጥባለሁ፣ መኝታዬን በእንባ ያረሳለሁ የሚለው ቃል የእንባውን ብዛትና እንባውን ያለማቋረጡን ይገልጽልናል። እያንዳንዱ ጸጥ ባለ እረፍት ውስጥ የሚሆንበት ጊዜ እርሱ ግን እግዚአብሔርን ብቻውን አግኝቶ ለእንቅልፍ ባልተከደኑ ዓይኖቹ እያለቀሰና እያዘነ የግል ኃጢአቶቹን ይነግረዋል። አንተም ብትሆን እንዲህ አይነቱን አልጋ ለራስህ ታበጅ ዘንድ ይገባሃል። በወርቅና ብር ተከበ መተኛት ከሰዎች ቅናትን ከአርያም ደግሞ ቅጣትን ይቀሰቅስብሃል። እንደ ዳዊት ያለ እንባ የሲኦልን እሳት ያጠፋል። ሌላ አልጋ ደግሞ ላሳይህን? ይህ አልጋ ያዕቆብ አልጋ ነው። ለሰውነቱ ባዶ መሬትን ለትራሱ ደግሞ ድንጋይን የተጠቀመበት አልጋ። ይህ በመሆኑም ያን መንፈሳዊ ድንጋይ ያችን መላእክት ሲወጡባትና ሲወርዱባት የነበረችውን መሰላል ሊመለከት ችሏል። በመጽሐፍ ቅዱስ ብዙ ድንጋዮች ለክርስቶስ ምሳሌ ሆነው ተጠቅሰዋል። እኛም እንዲህ ያሉ ህልሞች እናይ ዘንድ ሕሊናችንን እንደዚህ ባሉት አልጋዎች ላይ እናሳርፍ። ነገር ግን ከብር በተሰሩ አልጋዎች ላይ ብትተኛ ደስታን ብቻ ሳይሆን የምናጣው ችግርም እንጋፈጣለን። እጅግ በጣም ቀዝቃዛ በሆነ በኩለ ሌሊት አንተ በአልጋ ውስጥ ተኝተህ ሳለ ድሃው ሰው ግን በጭድ ክምር ላይ በደጅ ወድቆ በብርድ እየተንቀጠቀጠና በረሃብ እየተርገፈገፈ ተዘርግቷል። አንተ ከሰዎች ሁሉ ልበ ደንዳና ብትሆን እንኳ ለዚህ ድሃ የሚገባውን ሳታደርግለት ለራስህ አላስፈላጊ ምኞቶችን መፍቀድህ እርግጠኛ ነኝ ራስን እንድትረግም ያደርግሃል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያቆላልፍም። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 4 ተብሎ ተጽፏልና። አንተም መንፈሳዊ ወታደር ነህ። እንዲህ ያለው ወታደር ደግሞ በመሬት ላይ ይተኛል እንጂ የዝሆን ጥርስ በተሰራ አልጋ ላይ አይተኛም። እጅግ ያማረ ሽቶም አይቀባም። እንዲህ ያለው ተግባር በመድረክ ላይ እየተወኑ በግድ የለሽነት ከሚኖሩና ከጋለሞታ ሴቶች ጋር ጊዜያቸውን በማባከን የሚኖሩ የምግባረ ብልሹ ሰዎች ተግባር ነው። የእኛ ጥሩ መዓዛ ግን ሽቶ ሳይሆን መልካም ሥራ ሊሆን ይገባል። በሽቶ መዓዛ ከሚመጣው ጠንቅ የበለጠ ነፍስን የሚያቆሽሽ ነገር አይኖርም። በአብዛኛው አፋዊ ወይም ውጫዊ መልካም መዓዛ የሰው ውስጣዊ ማንነት ማደፍና መቆሸሽ ምልክት ነው። ዲያብሎስ ነፍስን በራስ ወዳድነት ተዋግቶ ሲያሸንፋትና በታላቅ ከንቱነት ሲሞላት አስቀድሞ አቆሽሾት ወይም አግድፎት ወይም አበልዞት የነበረውን ሰውነት በሽቶ ያጸደዋል። ልክ በጉንፋን እንደተያዙና ያለማቋረጥ ባፍንጫቸው የሚወጣውን ፈሳሽ ለማጽዳት ልብሳቸውን፣ እጃቸውንና ፊታቸውን እንደሚያጎድፉ ሁሉ እንዲህ ያለውን የክፉ ሰው ነፍስም ሰይጣን በሰውነቱ ላይ ያፈሰሰበትን ኃጢአት ለማጽዳት ይሞክራል። ሽቶ ሽቶ ከሚያውድ ከጋለሞታ ጋር ወዳጅነት ከመሰረተ የዳንኪረኛነት ሕይወትን ከሚመራ ሰው ማን ጨዋና መልካም ነገርን መጠበቅ ይችላል? እስቲ ነፍስህ መንፈሳዊ መዓዛን ትተንፍስና ለአንተም ሆነ ለወዳጆችህ ታላቅ በረከትን ታድላቸው። ከቅንጦት የበለጠ ምንም አሳዛኝ ነገር የለም። ይህንን አስመልክቶ ሙሴ ስለ እስራኤል የተናገረውን አድምጥ። ይሹሩን ወፈረ፣ ረገጠ፣ ወፈረ፣ ደነደነ፣ ሰባ። የፈጠረውንም እግዚአብሔርን ተወ፣ መድኃኒቱንም አምላክ ናቀ። በሌላ ቦታ ላይም ሙሴ ከበላንና ከጠጣን በኋላ አምላካችን እንዳንረሳ እንዲህ ብሎናል። አምላክህን እግዚአብሔር እንዳትረሳ ተጠንቀቅ፣ ከበላና ከጠገብክ በኋላ። ዘዳግም ምዕራፍ 8 ከቁጥር 15። እንዲህ ባለ መንገድ ቅንጦት በአብዛኛው ወደ መርሳት ያመራል። አንተ ግን የኔ ውድ በገበታ ላይ በተቀመጥክ ጊዜና በገበታ ላይ ከተነሳ በኋላ ወደ ጸሎት መሄድ እንዳለብህ አስታውስ። በጉልበትህ ተንበርክከህ አምላክህን በምትጠራበት ጊዜ ሆድህ እንዳይከብድብህ በልኩ ሙላው። አህዮች ሸክማቸውን ለመሸከምና ተገቢውን አገልግሎታቸውን ለመስጠት ከጋጣቸው እንዴት ወጥተው እንደሚሄዱ አላየህምን? አንተ ግን ከገበታ ተነስተህ ስትሄድ ለማንኛውም አይነት ሥራ የማትጠቅምና የማታገለግል ሆነህ ነው። ከአህያ የማትሻል መሆንህ እንዴት ልትደብቅ ይቻልሃል? ይህንን ለምን እልሃለሁ? ምክንያቱም ያ ሰዓት ከማንኛውም ጊዜ የበለጠና ንቁ የተረጋጋ ሆነ የምትገኝበት ሰዓት እንዲሆን እፈልገዋለሁና ነው። ከራት በኋላ ያለው ጊዜ የምስጋና ጊዜ ነው። ምስጋናን የሚያቀርብ ደግሞ ንቁና የተረጋጋ ይሆናል እንጂ አይጠጣም። ከራት በኋላ ወደ ጸሎት እንጂ ወደ መኝታ እንሂድ። ያለበዚያ ግን በደመ ነፍስ ከሚመሩት ከአውሬዎች የበለጠ ደመ ነፍስ የሚመራ እንሆናለን። ይህንን ስናገር ለሕይወታችን እንግዳ አዲስ ልማድ የማስተዋውቅ ይመስል ብዙዎች አባባሌ ሊያወግዙት እንደሚነሱ አውቃለሁ። እኔ ግን በጽኑ የማወግዘው እያሸነፈን የመጣውን ክፉ ልማድ ነው። ምግባችን ከገበታችን ላይ ከተመገብን በኋላ አልጋችን ላይ መውጣት ያለብን ለእንቅልፍ ሳይሆን ጸሎት ለማድረስና መለኮታዊ መጻሕፍትን ለማንበብ መሆን እንዳለበት ክርስቶስ ግልጽ አድርጎልናል።
ጌታችን ብዛት ያላቸውን ሰዎች በምድረ በዳ ከመገበ በኋላ መለኮታዊውን ቃል እንዲያደምጡ ነገራቸው እንጂ ይተኙ ዘንድ ወደ መኝታቸው አላሰናበታቸውም። ሆዳቸው በቁንጣን እስኪወጠርና ከመጠን በላይ ጠጥተው እንዲሰክሩም አልተዋቸውም። የሚበቃቸውን ከመገባቸው በኋላ ወደ መንፈሳዊ ገበታ መራቸው እንጂ። እኛም እንዲሁ እናደርግ። ለመኖር ያህል የሚበቃንን መመገብ ሰውነታችንን እናለማምደው እንጂ የሚያጨናንቀንና የሚያደልበንን ለመብላት አይሁን። ሕይወት ለመብላት ብቻ አልተፈጠረችምና የምንበላው ለመኖር እንጂ የተወለድነው ሆነ አሁንም የምንኖረው ለመብላትና ለመጠጣት አይደለም። እኛ ግን ወደዚህ ዓለም የመጣነው ለዚህ ዓላማ ይመስል ሁሉንም ነገር ለመብላትና ለመጠጣት እናውለዋለን። በተቀማጠለ ኑሮ ውስጥ ለሚኖሩ ጠንካራና አግባብነት ያለው ወቀሳችንን ከዚህ ቀጥሎ እንሰነዝራለን። እስቲ የስብከታችንን አቅጣጫ ወደ አልዓዛር እንመልስ። በመልካም አመጋገብ ላይ የተሳተፉት በቃላት ሳይሆን በድርጊት እንደተቀጡ ስትመለከቱ ምክራችንና ውይይታችንን የበለጠ እውነተኛና ግልጽ ይሆንላችኋል። ባለጸጋው ሰው በተዋበ አለባበስ ራሱን አሳምሮ ዕለት ዕለት በቅንጦት እየተቀማጠለ እንዲህ ባለ ጥፋት ውስጥ ኖሯል። ይህንንም ማድረጉ ለራሱ ጽኑ ቅጣትን እንዳዘጋጀና ታላቅ እሳትን እያነደደ በአጸፋው የሚቀበለውን ቅጣት ለይቅርታ በማያደርስ መልኩ ያመቻቻል። በአንጻሩ ድሃው ሰው ተስፋ ሳይቆርጥ እግዚአብሔርን ሳያማርርና ብሶት ሳያሰማ በባለጸጋው ቤት ደጃፍ ላይ ወድቋል። ብዙ ሰዎች እንደሚሉት ለራሱ እንዲህ አላለም። ይህ ምንድን ነው? ባለጸጋው በጥፋት በጭካኔ በኢሰብአዊነት እየኖረ በሚፈልገው ነገር ሁሉ እየተደሰተ በሰው ልጆች ላይ የሚደርሱ ችግሮችና መጨናነቆች እንኳ ሳያጋጥሙት የተሟላ ደስታ አግኝቷል። እኔ ግን ለሰውነት የሚያስፈልገውን ምግብ አላገኝም ነበር። ለእርሱ ሁሉም ነገር እንደ ምንጭ ውሃ እየወረደለት ቢሆንም ያገኘውን መልካም ነገር ሙሉ በሙሉ ለጠጪዎች፣ ለሸንጋዮችና በሰው ትከሻ ለሚኖሩ ሰዎች ሲያጠፋ፣ እኔ ግን ለተመልካች የኀፍረትና የፌስ ምንጭ ተምሳሌት ሆኜ በረሃብ እያለቅኩ እዚህ ወድቄአለሁ። ይህ የእግዚአብሔር ሥራ ፈቃድ ይሆንን? የሰው ልጆችን ሥራ የማይመለከት ፍትሕስ ይኖራልን? በማለት እነዚህን ሁሉ ነገሮች ድሃው ፈጽሞ አላሰባቸውም። ይህን እንዴት እናውቃለን ብንል መልሳችን መላእክት ድሃውን በድል አድራጊነት መርተው በአብርሃም እቅፍ ውስጥ እንዲቀመጥ አድርገውታል። የእግዚአብሔርን ስም በከንቱ ጠርቶ ቢሆን ኖሮ ግን እንዲህ ያለው ታላቅ ክብር ላይ አይደርስም ነበር የሚል ይሆናል። ወስብሐት ለእግዚአብሔር።